እናመሰግንሃለን፣ እናመሰግንሃለን። ኢየሱስ ጌታ ነው። እግዚአብሔር ሆይ ተባረክ። ክብር ምስጋና ሁሉ ላንተ ይሁን። እናመሰግናለን። Well ሰላም ሰላም ብያለሁ። ጌታ ሰላም፣ ጸጋ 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 በዓለም ላይ እና ሬዲዮን ውስጥም አለው እና ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ሰላም ብያለሁ። እንግዲህ ጌታ ኢየሱስ ጌታ ነው። ትንሽ ምድራችን ላይ አሜሪካ ቀላል አይደለም። እዛ ዋሽንግተን የደረሰው ቀላል ሰው አይደለም የሄደው። በጣም ነው ያዘንነው ያስለቀሰን። Almost 67 ሰው ገርማቸዋል በአውሮፕላን። እንግዲህ ሰው ዜናውን ትሰሙታላችሁ። በጣም ያሳዝናል፣ ያሳዝናል፣ ያስለቅሳል። ግን ምን ታደርጋላችሁ እንግዲህ ኢየሱስ ጌታ ነው። አለ እዚህ ዓለም ላይ የዚህ ዓለም ገዢ ሴጣን እስከሆነ ድረስ ብዙ ነገሮች አሉ። ጌታ ምን አለ? የዚህ ዓለም ገዢ ይመጣል አለ። ያውም ሴጣን በእኔ ላይ ግን አንዳች የለውም ብሏል። እና anyway ኢየሱስ ጌታ ነው። እግዚአብሔር መልካም ነው። እንግዲህ ጌታ መልካም ነው። እሱን ሀሳቡን አንስተው እና ኢየሱስ ጌታ ነው። እንግዲህ ስንጸልይ ያለ መጸለይ ያለብን በጣም ለቤተሰቦቻቸው ቀላል አይደለም። 67 ሰው በጣም ያሳዝናል። በጣም ነው ያዘን ነው ያለቀስ ነው። ግን ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። እንግዲህ ጸጋ ሁሉ አምላክ የሚያጽናና ነው። እንግዲህ ስለ ጸጋ ተማርን አይደለ? ስለ ጸጋ ተማርን። ጸጋ እዚህ ላይ መከራ ላይ እንደሚረዳ እንደሚያጽናና እሱ ነው። እሱ ካልፈወሰ specially ወደ ኢየሱስ ካልመጣችሁ ወገኖች መጽናናት የለም እና እንግዲህ ምንም ማድረግ አንችልም። እንግዲህ መጸለይ ነው ለቤተሰቦቻቸው እግዚአብሔር እንዲያጽናናቸው እና ኢየሱስ ጌታ ነው እና በጣም ነው ያዘን ነው፣ ያሳዝናል። እንግዲህ አልገና እንግዲህ ተገኘ almost 30 ሰው መሰለኝ የተገኘው ሬሳ ስጋቸው body ያቸው ማለት ነው። ግን በኢየሱስ ስም እንዲገኙ እንጸልያለን፣ ቤተሰቦቻቸው እንዲያገኙ እና ኢየሱስ ጌታ ነው። የነገስታት ንጉሥ ሁሌ በእግዚአብሔር በዙፋኑ ላይ አለ አለ በዙፋኑ አለ። እግዚአብሔር አለ፣ እግዚአብሔር አለ። እግዚአብሔር ወገኖቼ የዚህ ምንጭ አይደለም፣ የክፋት ምንጭ አይደለም። ጌታ የመጣው ህይወት ሊበዛልን ሊትረፈረፈልን ነው። ወይ አሜሪካ ደግሞ ኃጢአት በዝቶ ነው አመፃን እያለን ብዙ ሰዎች አንዳንድ በቃ ኔትወርክ ላይ እንደዛ ብሎ ነገር አገር ራሴ በዛው አመፃ አመፅ ነው እንዴ? ቀላል ነው እንዴ ቢቆጠር? ስለዚህ ግን ኢየሱስ ጌታ ነው። አሜን። እግዚአብሔር ያጽናናል። እንደገና እነዚህ የጠፉት ስንትን ይላሉ ይገኛሉ። እና ግን አንድ ቃል ላንብብላችሁና ማለትም ህይወታችን ዛሬ ታይቶ ነገ እንደሚጠፋ እንፋሎት እንደሆነ እንድንረዳ አብሶ ያዕቆብ ላይ አንድ ቃል ላንብብላችሁ፣ ትንሽ ቃል ላንብብላችሁና I think ያዕቆብ ላይ 4 ከ13 እስከ 15 እንደዚህ ይላል። በጣም አሁንም ዛሬም ይላል። ተመልከቱ፣ በጣም እዚህ ላይ ላሳያችሁ። I think ከቁጥር I think 13 ነው ያዕቆብ 4 ከ13 እስከ 15 ድረስ እንደዚህ ይላል። አሁንም ዛሬ ወይም ነገ okay፣ ወይም በዛ ዘመን እንሄዳለን እናደርጋለን እንዳትሉ ይላል። አንደኛ እና በዚያ ዘመን እንደዚህ አለ። Okay፣ በዛ ዘመን እንኖራለን ወይም እናደርጋለን እናተርፍማለን እና የምትሉ እናንተ ተመልከቱ ይላል። ነገ ምን እንደሚሆን አታውቁም ይላል። ነገ በቃ የሚቀጥለው ዓመት እናተርፋለን፣ እንነግዳለን፣ ነገ እንሆናለን የምትሉትን እናንተ ተመልከቱ አለ። ምን አለ? ነገ ምን እንደሚሆን አታውቁም አለ። We don't know tomorrow። ነገ ምን እንደሚሆን አታውቁም። ህይወታችሁ ምንድን ነው? ጥቂት ጊዜ ታይቶ እንደሚጠፋ እንደ እንፋሎት ናቸው አለ። ስለዚህ በዛ ፋንታ ጌታ ቢፈቅድ ብንኖር ይህን ወይም ያን እናደርጋለን እንላለን። ቀጥሎ በጣም የሚያስገርም በትዕቢታችሁ ትመካላችሁ አለ። ጌታ ቢፈቅድና ብንኖር እናደርጋለን። ነገ የሚቀጥለው ዓመት እያልን ብዙ ጊዜ እንዴት ነው እኔ አስታውሳለሁ እናቴ በሚቀጥለው ዓመት አደርጋለሁ ብላ ሳይሆንላት ቀረ። በሚቀጥለው ዓመት እናደርጋለን ነገ የምትሉ ነገ አያችሁ፣ ነገ ምን እንደሚሆን አታውቁም። ህይወታችሁ ደግሞ ምንድን ነው ይላል። ዛሬ ታይቶ ነገ ልክ እንደሚጠፋ እንደ እንፋሎት ነው አለ። ልክ ታይቶ ጥፍት የሚል ምናምን። አሁን እነዚህ ሰዎች በቃ ተሰወሩ፣ በቃ ሄዱ፣ በቃ ሄዱ፣ በቃ እንደዚህ ነው የሰው ህይወት እንዲህ ነው። ምንድን ነው እዚህ ላይ እየነገረን ያለን? ምን እናተርፍ እንደ በጣም ያስገርም ላሳያችሁ። በዚህ ዓመት እንኖራለን፣ እናደርጋለን፣ እናተርፍማለን የምትሉ እናንተ ተመልከቱ። ነገ የሚሆነውን ነገር አታውቁም። We don't know tomorrow።
አያችሁ፣ tomorrow guaranteed የለንም። የእግዚአብሔር ቃል ሲነግረን የመዳን ቀን ዛሬ ነው። ዛሬ በቃ ዛሬ ካልወሰንሽ፣ ካልወሰን ከጌታ ጋር መዳንን ካላገኘ፣ ስማችሁ በሕይወት መዝገብ ካልተጻፈ ጉድ ይፈላባል። You don't know tomorrow, you don't know tomorrow። ምንም guaranteed የለም ነገር። ተመልከቱ፣ እነዚህ ሰዎች አሁን ደርሰዋል እኮ ከካንሳስ ተነስቶ ለምን እንደተነሳ ያ ጦር የአውሮፕላን የአሜሪካ ወታደር አልገባኝም። እና እንግዲህ ያው investigation ይደረጋል እና ለምን እንዳይደው ነው እንግዲህ እግዚአብሔር ያውቃልና እነዚህ ሰዎች እኮ ሊወርዱ ነው ሰላም። እንግዲህ ተመልከቱ፣ 64 ሰው ይዞ ማለት ነው። ግን የሚያሳዝን ነው። ኢየሱስ ጌታ ነው። እንግዲህ እግዚአብሔር አዋቂ ነው። ስለዚህ ዛሬ ነው አዝኛለሁ በጣም። ለዛ ነው እንደምኝም ለብሼ በመጣሁት አዘንኩ፣ በጣም አዘን፣ በጣም አለቀስን። እግዚአብሔር አባቶ በኢየሱስ ክርስቶስ ስም የመጽናናት ሁሉ አምላክ አንተ ነህ። በኢየሱስ ክርስቶስ ስም ቤተሰቦቻቸውን ሁሉ ስለምታጽናና ያንተን ልብ ቆሰለውን ትፈውሳለህ፣ ታጽናናለህ። ጌታ ሆይ ጸጋ የጸጋ ሁሉ አምላክ በጥቂት ጊዜ መከራ እንደተቀበላችሁ እሱ ራሱ ያጸናችኋል፣ ያበረታችኋል፣ ያቆማችኋል ተብሎ ተጽፏል። በኢየሱስ ስም ጸጋ ቤተሰቦቻቸውን እንድታጽናና እንጸልያለን። እንደገና ደግሞ የቀሩት ያልተገኙት በኢየሱስ ክርስቶስ ስም ይገኙ፣ ሬሳቸው እንዲገኝ፣ ባዲያቸው እንዲገኝ በኢየሱስ ስም ጸለይን። እግዚአብሔር አባት ሆይ እናመሰግናለን። አንተ መልካም ነህ፣ ታጽናናለህ፣ ታበረታለህ። እንደገና በኢየሱስ ክርስቶስ ስም ሁሉን ላንተ አሳልፈን ሰጠን። ዛሬም ሰዎች ከሚያዩት ከሚሰሙት እንዲያስተውሉ እንዲረዱ አይናቸውን ጆሯቸውን እንድትከፍት እንጸልያለን። በኢየሱስ ክርስቶስ ስም ጌታ እግዚአብሔር ላንተ ሁሉን አሳልፈን ሰጠን። መጽናናት የምትችል የሰው ልብ የምትፈውስ አንተ ብቻ ነህ። እግዚአብሔር ቤተሰቦቻቸውን አባት ለሞቱባቸው፣ እናት ለሞቱባቸው፣ ወንድም እህት፣ ማንኛውም ጌታ ቤተሰብ በኢየሱስ ስም ይጽናና። እግዚአብሔር ለአሜሪካ ሕዝብ ሁሉ መጽናናት ስለምታደርግ እናመሰግናለን። ከፍ ከበር ስም ይባረክ በኢየሱስ ስም አሜን። ዛሬ የምንማረው ትምህርት ጆሮ ይከፈት፣ የሊዲያ ልብ እንደከፈት በኢየሱስ ስም ክፈት። ዛሬም ወደ ረፍቱ ለመግባት ትጉ ብለህናል። ዛሬ በኢየሱስ ስም የአዲስ ኪዳን ትጋት ለመፈወስ አይደለም ለመባረክ፣ ሁሉን ነገር ጨርሰሃል አንተ በክርስቶስ በጸጋው ግን ወደ ረፍት ለመግባት ትጉ ነው ያልከው ጸጋ እንዲሰራ በኢየሱስ ስም ዛሬ ትጋት ስለምትጨምር ይህን ትምህርት የሚሰሙ በሙሉ እንዲተጉ ወደ ረፍቱ ለመግባት ትጉ ነው ያልከን። ትጋት ማሳየት ያለብን ወደዚህ ረፍት ለመግባት በኢየሱስ ስም ስለምታደርግ እናመሰግናለን። ክብር ምስጋና ሁሉ ላንተው፣ ከፍ ከበር ስም ይባረክ በኢየሱስ ስም አሜን። በኢየሱስ ስም አሜን። እግዚአብሔር እናመሰግናለን። አሜን ነው እና ኢየሱስ ጌታ ነው። እንግዲህ ጌታ ይመስገን። ያው ነገርኳቸዋል። ህይወታችሁ ምንድን ነው? ዛሬ ታይቶ ነገ ልክ እንደንፋሎት ነው። በቃ አልኳችሁ። እናቴ የሚቀጥለው ዓመት ታደርጋለሁ ብላ ነበር፣ ሳታረግ ሄደች ማለት ነው። ብዙ ቀን አደርጋለሁ አደርጋለሁ ትልና ሳታረግ ሄደች ማለት ነው። በቃ እንዲህ ነው እንዲህ ነው። አያችሁ፣ በሚቀጥለው ዓመት እኮ ሄደን እናተርፋለን፣ እንኖራለን ምናምን፣ እኛ እንኖራለን፣ ብር አለን፣ እንኖራለን ምናምን ምናምን ስትይ ብር አለኝ ስለ ብር የሚያኖር ይመስላል። አይመስልም በፍጹም never። የምትመካበት ትምከት ራሱ ምን አለ? እንደውም እኮ በጣም እዛ ላይ እንደዚህ መጨረሻ ላይ እንደዚህ ላንብብላችሁ አላነበብኳችሁም። Okay፣ ከማለት ይገባቸዋል ካለ በኋላ ምን አለ? በትዕቢታችሁ ትመካላችሁ፣ በትዕቢታችሁ okay፣ እንደዚሁም okay፣ ክፉ ነገር ታደርጋላችሁ ነው። በትዕቢታችሁ ትመካላችሁ። ትምከቱስ ምናምን ብር አለኝ እኔ ማት ጊዜ እንዲህ ያለኝ ሀብት ምናምን ምናምን እንደዛ ብሎ ነው። እሱ ላይ አይኖርህም። እግዚአብሔር ምሕረት ነው እያኖረን ያለው የእሱ ምሕረት ነው። አያችሁ ጌታ ቢፈቅድ አለ። አያችሁ የእሱን ፍቃድ መጨመር አለባችሁ ማለት ነው። ለምታደርጉት እንቅስቃሴ የእሱ ፍቃድ ያስፈልጋል። የእሱ ፍቃድ ከሌለበት ከባድ ነው። አልኳችኋል። አብርሃም ሳራ ገባ፣ ሳራ አጋርን አስገባችና 13 ዓመት ጸጥ አለው እግዚአብሔር። ከ13 ዓመት በኋላ ነው ዘፍጥረት 17 ላይ የመጣው እግዚአብሔር ማለት ነው። አጋር ገብታ አልኩ። ዛሬ ብዙ ነገሮች የምናገኛቸው በህይወታችሁ ላይ ኢስማኤል ነው። ፍቃድ ከሌለበት ማለት ነው። የጌታ ነገር ከሌለበት ኢስማኤል ነው የሚወለደው። ያለ ንብረት ቤቱ ራሱ ኢስማኤል ይሆናል። በቃ ምናምን የለማ እግዚአብሔር የለም። አያችሁ ፍቃድ ጌታ ቢፈቅድና ብንኖር አለ እኮ ብንኖር ይህን እናደርጋለን ይህን እናደርጋለን እንበል። አያችሁ ለሱ ስጡት ፍቃዱ ማለት ነው። ስለዚህ ኢየሱስ ጌታ ነው። እንግዲህ ጌታ መልካም ነው። ያው እግዚአብሔር መልካም ነው። ሁሌ እግዚአብሔር መልካም ነው። እግዚአብሔር አዋቂ ነው አለች ሐና። እግዚአብሔር በስራው ሁሌ አዋቂ ነው። እግዚአብሔር አዋቂ ነው። አዋቂ ነው እግዚአብሔር። እግዚአብሔር አይደለም ያደረገው። አንዳንዱ እግዚአብሔር ያደረገ አንዳንድ ጴንጤ ግርም ይለኛል ሲናገር ምናምን እግዚአብሔር በቃ ያደረገ እሱ ነው ያደረገው ምናምን እሱ ነው እንዳደረገ ምናምን። ኧረ ተው እባክህ ተው፣ እግዚአብሔር የለበትም። እግዚአብሔር የለበትም እዚህ እግዚአብሔር የለም። እግዚአብሔር ይችላል፣ ሁሉም ማድረግ ይችላል፣ ግን አሁን አያደርግም። እግዚአብሔር ሁሉን ነገር በልጁ ላይ ነው ያደረገው።
በቃ በልጁ ላይ everything ቅጣት ፍርድን ሁሉ ያደረገው በኢየሱስ ላይ ነው። Everything ክርስቶስ ተጠቀመ፣ ሁሉ ነገር ሆነልን ጌታ እኮ በመስቀል ላይ ማለት everything የወሰደልን ኢየሱስ ነው። እርግማን ሆነልን፣ በሽተኛ ሆነ፣ ድሃ ሆነ ድሃ ሳይሆን፣ ኃጢአተኛ ሆነ ኃጢአተኛ ሳይሆን፣ ይሄ ሁሉ ለምንድን ነው? እግዚአብሔር ነው ያደረገው። ታውቃላችሁ፣ ኃጢአት ያደረገው እግዚአብሔር እኮ እኛ የእግዚአብሔር ጽድቅ ልንሆን። ስለዚህ እግዚአብሔር የለበትም። ስለዚህ እግዚአብሔር ምንድን ነው የሚያደርገው? ኢዮብን ያጽናና አምላክ እግዚአብሔር እንደገና restore ያደርጋል፣ ያጽናና። አሜን። ስለዚህ ባለፈው ስለ ጸጋ አየን። ጸጋ አይታችኋል። እግዚአብሔር ጸጋ እንግዲህ እንዳትረሱ፣ እግዚአብሔር እንዳትረሱ። በዚህ በመከራችሁ ጊዜ ጸጋ ይረዳችኋል። ሌላ ጸጋ እግዚአብሔርን እንድትጠብቁ ማለት እንድትጠብቅ እግዚአብሔርን ይረዳሃል ማለት ነው። የእግዚአብሔር ትንሽ ጸጋ ልናገርና ወደ ትምህርት ዛሬ ረፍት ነው የምንማር ብያቸዋል። ጸጋ እግዚአብሔርን እንድትጠብቅ አብሶ እዛ እንትን ላይ ምሳሌ I think 27 18 ላይ በለሱን የጠበቀ ፍሬውን ይበላል ይላል። ጌታውን የጠበቀ ይከብራል ይላል። በቃ ለመጠበቅ ይላል። ትዝ አላችሁ መዝሙር I think 40 ቁጥር 1 ቆይቼ ያለ እኮ ዳዊት እግዚአብሔርን ደጅ ጠናሁታል። ከዛ ዘንበል አለ። አያችሁ፣ ይሄ ጸጋ እግዚአብሔርን ለመጠበቅ ይረዳቸዋል። ሌላ ይሄ ጸጋ ምንድን ነው? እግዚአብሔር የወደደውን እንድትወዱ የጠላውን እንድትጠሉ ያደርጋቸዋል። በቃ እንድትጠላ አልኩ እኮ እግዚአብሔር የጠላውን ይረዳል፣ empower ያደርጋል። በቃ እግዚአብሔር የወደደው እንድትወድ የጠላው እንድትጠላ። አየህ፣ ጸጋ ማለት ያ ነው። የእግዚአብሔር ጸጋ ማለት unmerited favor ነው። ሞገስ ብዬ ተምራችኋል፣ ነገርኳቸው። እንትን ላይ እግዚአብሔር ንፍታሌምን በሞገስ እንዴት እንዳጠገበው እስራኤሎችም ሲወጡ ምንም አይደለም የተሰጣቸው፣ ሞገስ ነው የተሰጣቸው። ከዛ በዘበዙ ይላል። ሞገስ ዮሴፍ አልኩ ሞገስ ነው ያገኘው prime minister ሰው ሀገር። ያያችሁ ጸጋ ምንድን ነው? Unmerited favor ነው። በዚህ ልክ ጌታ እንዳደገው በጥበብ በቁመት በሞገስ አደገ ይላል እግዚአብሔር ቃል። ጌታ ልክ በሞገስ ማደግ አለብን። We have to be grow በዚህ ጸጋ እውቀት ማደግ አለብን። ይህን ጸጋ ስታውቅ ነገሮች አሉ በዓለም ላይ መከራ አለባችሁ፣ አይዟችሁ በዓለም ሳላችሁ ብሏል። እኔ ዓለምን አሸንፌያለሁ ብሏል። መከራ አለ። ይሄ ሁሉ ይረዳሃል። በቃ victory life እንድትሄዱ የሚረዳችሁ ጸጋ ነው። በቃ life በቃ Christian life በቃ እንድትጠብቅ ጌታን መከራ ውስጥ ሁሉ ይረዳሃል። እንደገና ደግሞ empower ያደርግሃል። ይሄ ዓለማዊ ምኞት እንድትከዳ ሴቶ ነገረን እኮ ዓለማ ራስ መግዛት ይሰጣል። ታውቃለህ፣ even ራሱ ታውቃለህ፣ እግዚአብሔርን መምሰል ራሱ ያስተምርሃል፣ ጽድቅን ያስተምርሃል። እውነተኛ አስተማሪ ለቤተ ክርስቲያን ጸጋ ከልቤ ልንገርህ፣ ዛሬ ኢትዮጵያ የኤርትራ ቤተ ክርስቲያን ለጸጋ ቢከፍቱ ጸጋ ቢፈቅዱለት ብዙ ነገሮች ባዩ ጸጋ flow ሲያደርግ ማለት ነው። በቃ ጸጋ ሲሰራ ታያለህ። ሰዎች ነፍሳት ሲያመጣ ታያለህ። በቃ ነገሮች ሁሉ በቃ ትገረማላችሁ። መንፈስ ቅዱስ አሁን flow ሲያደርግ sign and wonder church ኣችሁ ሲበዛ ታያላችሁ። ከሀገር ወደ ሀገር አይሄዱም ሰዎች። ለምን መሰላችሁ? ጸጋ flow ያደርግማ። ወይ አጋራለች በቃ ወይ ደግሞ mix ይሆናል ወይ በረር ወይ ትኩስ አልሆንሽም ማለት እኮ ወይ ከጸጋ አልሆነችም ወይ ከህጉ ልክ የእንትን ቤተክርስቲያን ማለት ነው። በጣም በጣም የምታስገርም ቤተክርስቲያን ናት። የምታስገርም ቤተክርስቲያን ናት። ሎዶቅያ መስተግር በጣም ታስገርማለች። ወይ ከጸጋ ልተፋሽ ማለት እኮ። ስለዚህ ይሄ ጸጋ ይረዳቸዋል። ዛሬ ይሄ ጸጋ በሕይወታችን ላይ flow እንዲያደርግ ማረፍ አለብን። ረፍት ነው እንዳትረሱ። ጌታ ስራ ጨርሷል። ዮሐንስ 1934 በመቆምጣጤው ተፈጸመ አለ። ይሄንን ካላመናችሁ አታርፉም። ማረፋችን በቃ ስራ አልቋል ብለህ ካላመን እረፍት የለም። በቃ አታርፉም። በቃ እየታገላችሁ ነው። በቃ አርግ እያላችሁ ነው። አርግ ጾም ጸሎት እናድርግ፣ ጾም ጸሎት ዛሬ ጾም ጸሎት እግዚአብሔር እንዲያደርግ ምናምን ጾም ጸሎት እንዲያደርግ ምናምን እያላችሁ ነው። በቃ የህግ ስራ ውስጥ እየገባችሁ ነው። ልክ ገላትያ ቤተክርስቲያን እንደሆነችው ማለት ነው። በእምነት ነው ሁሉ ነገር ታምራት አልኩ። ወደ ምሕረት እንኳን ልትቀበል ወደ ጸጋው እንጂ በእምነት ነው የምትመጣው። በቃ አሁን አልኳችሁ ያቺ ዮሐንስ ትዝ አላችሁም? ደም ሲፈሳት የነበረችው እምነትሽ አድኖሻል አለ። እምነት። ስለዚህ ዛሬ ስለ ረፍት ነው የምንማረው። ረፉ ነው ያለን የእግዚአብሔር ቃል። ጌታ መጥቶ ስራ ጨርሷል። ህግ ግን ረፍት አይሰጥህም። ህግ ውስጥ አላረፍክም፣ ረፍት የለም። በቃ ህግ ውስጥ ረፍት የለም። መራብ ምድራችን መች አረፈች? ህግ ውስጥ ነው በብዛት ያሉት። መች አረፉ? በቃ አላረፉም እኮ አላረፉም። በቃ ሲጮሁ በቃ ምናምን እረፍት የለም ምናምን በቃ እረፍት ከሌለ ጸጋ የለም። ጸጋ እንዳትረሱ፣ እረፍት እንዳታ እረፍት ትልቁ እረፍት የእምነት symptom እንደሆነ አሳያቸዋል። ስለዚህ ዛሬ ቃሉን ላንብብላችሁ፣ ሶስት ጥቅስ አነብላችኋለሁ። መዝሙር 46 ቁጥር 10 ላይ እረፉ እኔ አምላክ እንደሆንኩ እወቁ አለ። በቃ እረፉ እኔ አምላክ እንደሆንኩ አለ። እግዚአብሔርን ካላወቃችሁ እንዴት ታርፋላችሁ? ለማወቅ እንግዲህ አሳያቸዋለሁ። አንድ ሰው ለማወቅ እኮ አንዱን ልታውቂ ግዴታ ከዛ ሰውዬ ጋር fellowship ማድረግ፣ ያንን ሰው መጠይ ማወቅ፣ ማንነቱን ማወቅ አለብህ። አይ እረፉ እኔም አምላክ እንደሆንኩ እወቁ አለ። ሌላ ሁለተኛ ጥቅስ እዛ ዕብራውያን ምዕራፍ 4:3 ላይ እኛስ ያመንን ወደ እረፍቱ እንገባለናል። ያመንን ወዴት ነው የምንገባው? ወደ ጭንቀት ነው? ወደ እረፍት። በቃ ያመነ ሰው ያርፋል። ጸልዮ አሜን ብሎ ተቀብሎ ያርፋል። በቃ ዛሬ ስንት እየደጋገምን ነው እንጂ ጸልየ በቃ አሜን ብሎ ያርፋል። በቃ አሜን ይልና ያርፋል። በቃ እረፍ ይላል። ከዛ ጸጋ ሲሰራ ያል ማለት ነው። አልኩ ይሄ ጸጋ የሚሰራው ስታርፉ ነው። ጸጋ የሚሰራው ስታርፉ ነው። አልኩ እኮ ሳራ ምን ይመስላችኋል? ስንት እድሜዋ ስንት ነው? ምን ይመስላችኋል? ነገሯ ካለቀ እንቁላል የለ፣ period የለ፣ ምን የለ፣ ጸጋ መጣ። ኤልሳቤጥ ጋርም እንደዚህ ነው። ሚስቴ አርጅታለች ሲል ዘካርያስ ማለት ነው። ማርያም ጋር የመጣው ጸጋ ነው። በጸጋ ነው የጸነሰችው እንጂ ከወንድ ጋር ተኝታ አይደለም። ክርስቶስ የተጸነሰ በጸጋ ነው። በቃ በመንፈስ ቅዱስ አማካኝነት ማለት ነው። አያችሁ። ሌላ ሶስተኛ ጥቅስ እዛ ዕብራውያን ምዕራፍ 4 ላይ 11 ላይ እንግዲህ እንደዚህ ይላል። ላንብብላችሁ እንግዲህ እንደዛ ይላል። እንደነዛ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ይጠንቀቅ። ወደዚህ ረፍቱ ስለመግባት እንትጋ። እንደዛ ይላል። እንደማን? እንደ ዕብራውያኖቹ ማለት ነው። እስራኤሎች አልገቡም ወደ ረፍት ማለት ነው። ስላልገቡ እግዚአብሔር ከ40 ዓመት ታግሷቸው ወደ ረፍት አይገቡም ማለት ነው። እግዚአብሔር ወደ ረፍት እንዲገቡ ነበር። አሁንም እግዚአብሔር መጥቶ ስራ የጨረሰው በክርስቶስ እንድታርፉ ነው። ቤተ ክርስቲያን እንድታርፍ ነው። እንድታርፉ ነው። ረፍ እንድትሉ ስራ የጨረሰው በቃ። ከዛ ተማመኜ ተማመኜ በትከሻው መሃል ሆኜ አድራለሁኝ ከሱ ጋር አስተማማኝ የሚያኮራ የድል መዝሙር ትዘምራለህ ማለት እረፍ ብለሽ በቃ አምነሽ ይሄ እምነት ነው እረፍት የሚሰጥ ማለት ነው። ስለዚህ ዛሬ ቁጥር 1 ነው የምንማረው። እንቀጥል። ጌታ ኢየሱስ ጌታ ነው፣ ይረዳናል። እንዳትረሱ። ይሄኛው እረፍት ስለ እረፍት ስናስብ ማለትም አትጸልዩ ማለት አይደለም፣ ወይ church አትሂዱ ማለት አይደለም፣ አታንብቡ ማለት አይደለም። ይሄን ሁሉ እያደረጋችሁ ካላረፋችሁ ውስጣችሁ አምነህ ካላረፍክ ምን ዋጋ አለው? Church ብትሄድ ባታርፍ፣ ብትዘምሪ ወይስ አምልኮ leader ሆነ ባታርፍ እያስመለክ ማለት ነው። ጭንቀት ውስጥ ካለ ትንሽ ጭንቀት ውስጥ ካለ ማለት ነው። እሱ ስለ እናንተ ያስባል። እሱ የሚያስጨንቃችሁ በእሱ ላይ ጣሉ ብሏል። እኔ ምን አገባኝ? ስለ አሜሪካ ምን አስጨነቀኝ? ስለ ኢትዮጵያ ምን አስጨነቀኝ? ለእሱ እሰጣለሁ እንጂ እኔ ተጨንቄ በቁመቴ አንዳች መጨመር አልችልም፣ አልችልም፣ never። እና ግን ምንድን ነው ለእሱ ነው የምሰጠው። የሚያስጨንቃችሁ ለእሱ ስጡ ብሏል። ግን አያችሁ ረፍት ከሌለ እየሮጣ church እየሄዳችሁ እያነበባችሁ እየጸለያችሁ ማታርፉ ከሆነ ከዛ እንዴት ጸጋ መጥቶ ይስራ በሕይወታችሁ ላይ እንዴት manifest ያድርግ? እናንተ እየተጨነቃችሁ ነው ያላችሁት። እሱ አትጨነቁ አለ። በጸሎት በምልጃ ከምስጋና ጋር ልመናችሁን በአንዳች አትጨነቁ አለ። አያችሁ እንዴት ታዲያ ስለ ጸጋ ምን ይመስላል? እና ስለ ረፍት ስናስብ ሁለት አይነት ረፍት ነው ያለ። አንዱ የተፈጥሮ ረፍት አለ፣ ሁለተኛ መንፈሳዊ ረፍት አለ። የተፈጥሮ ረፍት ቁጭ ብያለሁ አይደል? ቁጭ ብያለሁ። ስትበሉም ቁጭ ትላላችሁ፣ ስራም ወይ ስትሰሩ ቁጭ ትላለ። ማታ ስተኛ ተኝታል ማለት ነው፣ አርፋል ማለት ነው፣ ስጋ አርፏል ማለት ነው። ያኛው ተፈጥሮ ማለት ነው። ግን ይሄ መንፈሳዊ የውስጥ ነው፣ የውስጥ ለነፍስ የሚያስፈልግ ነው። ይሄን ደግሞ ጌታ ግብዣ ጠርቷል፣ ዓለምን ሁሉ ጠርቷል፣ ይህን ረፍት ሊሰጣቸው ማለት ነው። ግን ጆሮአቸውን ካልከፈቱ የአባቴ የእናቴ ሃይማኖት የአገሬ ሃይማኖት እያለ ኢትዮጵያ ሕዝብና ኤርትራ ሕዝብ የሚመካው ጥምቀት ውስጥ ያለ ማለት ነው። ግን ጌታ ጠራችሁ እኔ ረፍት ሊሰጣችሁ ማለት ነው። አልኩ ዛሬ ዓለም ተጨንቃለች። መንግስታቱ ረፍት ውስጥ የሉም በብዛት ማለት ነው። ጭንቀት ውስጥ ነው ያለው ነገር በቃ ጭንቀት ምናምን። ግን እንትን ላይ ማቴዎስ ላይ ላንብብላችሁ። ጌታ ራሱ ምን አለ? ጠራ። እንደዚህ አለ፣ ላንብብላችሁ። Thank you መንፈስ ቅዱስ እናመሰግናለን። Okay መንፈሳዊ ረፍት አለ ብያቸዋለሁ። ጌታ እዛ እንትን ላይ ማቴዎስ ምዕራፍ 11 ላይ ማቴዎስ 11 ቁጥር 28 ላይ ላንብብላችሁ። 11 28 ላይ ምን አለ? እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ላሳርፋችኋለሁ። እናንተ ደካሞች አለ፣ ሸክም የከበደ ማለት ነው። ዛሬ ስንት ሸክም ነው ያለው። እናንተ ደካሞች ስል በተለያየ case የደከምክ ማለት ነው። በበሽታ ይሆናል ወይ ደግሞ በሱስ ውስጥ ይሆናል። በተለያየ case የደከምክ እና አለ እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ ምን አድርጋችሁ ላሳርፋችሁ። ከዛ ምን okay፣ Okay፣ ላሳርፋችሁ። ከዛ እንደዛ አለ። Okay፣ ወደ እኔ ኑ ላሳርፋችሁ። Okay፣ እኔም አሳርፋችኋለሁ። ቀንበሬ በላያችሁ ላይ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤ ትሑት ነኝ፣ ለነፍሳችሁ እረፍትን እሰጣችኋለሁ አለ። በቃ ይኸውልህ ነፍስ ውስጥ ነው እረፍት የሚሰጥ እግዚአብሔር። ራስ ካባባዲ ጋላ ቦራ በቃ ነፍስሽ ውስጥ ነፍስ ራታ የምትቅበዘበዘው እንዳትረሱ። ነፍስ ሶስት ክፍል ነው ያለው፦ አእምሮ፣ ፍቃዳችን፣ ስሜታችን። ነፍስ የነፍስ ክፍል ናቸው። ለነፍሳችሁ እረፍት እሰጣችኋለሁ አለ። በቃ እውነተኛ እረፍት የምታገኘው ወደ ኢየሱስ መጥተህ ነው እንጂ ወይ በልተህ ወይ ሴክስ አድርገሽ ወይ ሴክስ አድርገህ ወይ ደግሞ ትዳር ይዘህ ልጅ ወልደህ አይደለም። Never አታመጣውም። ልጅ ወልደህ አታመጣውም። Never አታመጣውም። በቃ ይሄኛው ጌታ ዓለምን እየጠራ ነው፣ ግን አልሰሙትም። ትዝ ይላችኋል እዛ ሐዋርያ ምዕራፍ 4 ከእኔ የሚበልጥ ነቢይ ይነሳል አለ። እሱን የማትሰማ ነፍስ ትጠፋለች አለ። ማርያምም ያለቻችሁ ከሰማችሁ የኢትዮጵያ ኤርትራ እሱን ስሙት ነው ያላችሁ። እሱን ነው ያለቻችሁ፣ ግን አልሰማችኋትም፣ አልሰሟትም። የኢትዮጵያ ሕዝብ እሷ ያለችው ዮሐንስ 2 ላይ እሱ የሚላችሁን አድርጉ አለች። በቃ ምን አለ እሱ? ኑ ኑ ላሳርፋችሁ፣ ኑ ከኔ ተማሩ። እኔ ማስተምራችሁ የዋህነትን ነው። እኔ ማስተምራችሁ ትህትና ነው እንጂ ትዕቢት አላስተምርም፣ ዘር አላስተምርህም፣ ወይ ስርቆት አላስተምርም፣ ሙስና አላስተምርህም፣ ወይ ምናምን አላስተምርም። ከኔ ተማሩ፣ እኔ የዋህ ነኝ አለ፣ በልቤ ትሁት ነኝ አለ። በቃ ጸጋ እያችሁ ጸጋ ነው እየጠራችኋል። ኢየሱስና ጸጋ ነው። ስለዚህ ይሄ እውነተኛው እረፍት የምታገኙት በማን ነው አልኳችሁ? እ? በማን ነው? በኢየሱስ ነው። በኢየሱስ ካላረፋችሁ ወደ እሱ መተን እኔ ያረፍኩት ከልቤ ልንገራችሁ ወደ እሱ መጥቼ ነው እንጂ ስንት መቅበዘበዝ ነበርኩ። ስንት በቃ በተለያየ ነገር ስንት በሱስ በምናምን ዛሬ ያልኩ ሱስ ውስጥ ያሉ ሴቷ ወንዱ ምናምን ውስጥ ያሉት እረፍት የላቸውም። እረፍት የሚሰጣቸው ነው ይመስላቸው ያኛው ሱሱ በቃ ለመደበቅ ማለት ነው ራሳቸውን። Never አይሰጥህም። ለዚህ ነው ጌታ ምን አላት ያቺ ዮሐንስ 4 ላይ እኮ ምን መስላቸው የተቅበዘበዘች ሴት ከዚህ የሚጠጣ እንደገና ይጠማል፣ እኔ ከምሰጠው የሚጠጣ ለዘላለም አይጠማም አለ። ያችን ሴት ያሳረፋት ትዳር አይደለም። አምስት ባሎች ነበሯት። ትዳር አያሳርፍም። Never never እረፍት አይሰጥም ትዳር። ምን ነካ ፓስተር ተስፋዬ? ትዳር እኮ ነው፣ ትዳር እኮ ነው፣ ትዳር አይሰጥም፣ አይሰጥሽም። መጥፎ አይደለም፣ መጋባት አለብህ፣ ግን አይሰጥም እረፍት። በቃ እረፍት ቢሰጥህ የኢየሱስ ነው። ለነፍሳችሁ እረፍት ሰጣችኋለሁ አለ። ከዛ መጨረሻ ላይ እንደው ምን አለ? ቀንበሬ ልዝብ ነው አለ፣ ሸክሜ ቀሊል ነው አለ። ኢየሱስ ወገኖቼ ቀንበር ሊጭንብን አልመጣም። ራስ ጋባባዲ ጋላ ቦሮ never ቀንበር ሊጭንብኝ ላይ ቀሊል ነው አለ። ሸክም የለም። ኢየሱስ ጋር መጥተህ ይፈታል። በቃ ርፍ ትላለህ። በቃ ታርፋለህ። ከልቤ ልንገራችሁ በጣም ነው ያሳረፈኝ ጌታ ነው። ርፍ ብያለሁ። Never ታርፋለህ። ርፍ በቃ ሁከት የለም። ምን ሆናለሁ የለም። ስጋት የለም። ዓለም ምን ይሆናል? ኢኮኖሚ I don't care። ኢኮኖሚ የኢትዮጵያ ኢኮኖሚ ነው እንደ source የአሜሪካ መሰለ እንዴ? እግዚአብሔር ነው source ኤ። Source ኤ እግዚአብሔር ነው። የፈለገ ምድር ትናወጥ አልፈራም እኔ never ረፍ ብያለሁ። ልክ መርዶክዮስ ትዝ ይላችኋል፣ ቁጭ ብሏል። ሐማ ሲናወጥ ማለት ነው። አልኳችሁ፣ አሳያችኋለሁ። ማርያም ራሷ ቁጭ በጌታ ስር ልክ ማርታ እንደ ማርታ የምትታወኩ ካልሆናችሁ በስተቀር ማለት ነው። ጌታ ይገስጻል። ከዛ ትታወቂያለሽ ይልሻል፣ ትጨነቂያለሽ ምናምን ለልጆቼ ምናምን ምናምን ልጆቼ ምናምን ምናምን። ኧረ ታይ ታይ ሰጪው ስጭ ልጅ ለጌታ ስጥ ስጪ ለልጅ ሰተሸዋል፣ ለጌታ ሰተሸዋል። ካልሰተሽው ጭንቀት ውስጥ ነው ያለሽው። አልሰጠሽማ። እኔ አንዳንዴ dedicate ምናምን ይላሉ ለፓስተር church ያመጡና ይሰጡና ጭንቀት ውስጥ እንደገና ደግሞ ለጌታ ሰጠው እኮ ነው። ምን ነካ ፓስተር? ሰው እኮ ነን። ሰው እውነት አለ ቃሉ ነው። ከቃሉ ከተላለፍ እኔ አይደለም ያልኩት ቃሉ ነው። ቃሉ ነው። ወደ ቃሉ ነው መመለስ ያለብህ። ቃሉን ሰሚዎች ብቻ አትሁኑ አድራጊዎች ነው ይላል። ራሳችሁን ታስታላችሁ ይላል። በጣም የሚያስገርም ነው። ይሄንን ጥሪ ያደረገው እግዚአብሔር ነው። ጌታ ነው የጠራችሁ። ጌታ ጠራን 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 ጠራን። አየህ፣ ይሄ ረፍት ህግ ውስጥ ከገባ በፍጹም አታገኙም። ህግ ውስጥ አልኩ ዛሬ ምድራችን በብዛት ከህግ በታች ነው ብያለሁ። ረፍት ውስጥ አይደለም፣ አላረፍም፣ ርፍ አላለም። በቃ ህግ ውስጥ አታርፍም። Never ረፍት አይሰጥም። እንዳትጠብቅ ህግ ውስጥ ሆነ never ማረፍ never አልኩ። ሙሴን ራሱ አላስገባውም ህጉ ብያለሁ። Never አላስገባውም፣ አላስገባውም። አሜን።
ከዛ እንደውም ላሳያችሁ እንትን ላይ okay፣ አሁን ስለ ረፍት ስናስብ በጣም ማሰብ አለብህ። ቆይ እንትን okay, thank you, okay፣ እናመሰግናለን። Okay. ሌላ ጌታ ማለትም ጌታን ስትቀበል ማለት ነው። እረፍት ቢሰጥ በቃ ወደ ጌታ ስትመጣ፣ ጌታን ስትቀበል፣ በእርሱ ስትኖር በእሱ መኖር አለባ። ጌታ ስትቀበል እኮ በእርሱ ነው የምንኖረው አልኩ። ለምሳሌ እኔ እውነተኛ የወይን ግንድ ነኝ አለ። ቅርንጫፉ እናንተ ናቸው አለ። ቅርንጫፉን አይታቸዋል። በማን ነው ያለው? በግንዱ ነው ያለው። Source ኡ ማን ነው? ግንዱ ነው። እንደ ቅርንጫፉ ቢጨነቅ ቢታወክ ምናምን እንደ ቆርጦ መጣል ነው እንጂ ቆርጦ መጣል ነው እንጂ። አየህ፣ ወደ ጌታ ስትመጣ በእርሱ ትሆናለህ። ጌታን ስትቀበል ማለት ነው። አሁን በሱ ሆናል። በሱ ስለሆንክ ምንም አይነት በቃ እሱ ነው ስራ የጨረሰው፣ የሰራው እሱ ነው አልኩ። እምነቴ ራሱ እሱ በሰራው ስራ ነው እንጂ እኔ በማደርጋቸው እንቅስቃሴ አይደለም። እምነቴ ማደግ ያለበት ክርስቶስ በሰራው ስራ ነው። እምነቴ ማደግ አለብኝ። አብሶ እዛ እንትን ላይ ዮሐንስ ዝላቸዋል 2 አቲክ 18 ላይ በእርሱ ስራ ወደ አብ በአንድ መንፈስ እንገባለን ይላል። በእርሱ ስራ ማለት ነው። እሱ በሰራው ስራ ማለት ነው። አሁን ጌታን ስትቀበል አብሶ ቆላስይስ ምዕራፍ 2 ላይ ቁጥር 6 ላይ እንግዲህ ጌታ ክርስቶስን እንደተቀበላችሁ ይላል። አንደኛ በእርሱ ተመላለሱ፣ ሁለተኛ ስር ሰዳችሁ በእርሱ ታነጹ፣ ሶስተኛ እንደተማራችሁት በሃይማኖት ጽኑ፣ አራተኛ ምስጋና ይብዛላችሁ። እንግዲህ ጌታን እንደተቀበልክ መቀበል አለብህ። ጌታን የኢትዮጵያ ሕዝብ መቀበል አለብህ። ብዙ ነገር ነው ልባችሁ ብዙ ጣዖት ልባችሁ ተቀብሏል። ብዙ መላእክት፣ ብዙ በቃ ስም እየጠራችሁ ተቀብላችኋል። ውስጣችሁ የገባ ማለት ነው። ብዙ ጣዖት ውስጣችሁ አለ። ጣዖት አለ ውስጣችሁ። ሁላችንም እዛ ውስጥ ነበር ተጠቅጥቀን ምናምን ገብርኤል ስንጠራ ምናምን ምናምን እያለ እየጠራን ምናምን እንደዛ ብሎ ጋር ኢየሱስ ነው መጥራት፣ ኢየሱስ ነው የሚበልጠው ከገብርኤል። አይ እነሱ ሁሉ ከስም ሁሉ ከእነሱ ሁሉ በላይ ስም ያለው ኢየሱስ ነው እግዚአብሔር የሰጠው ማለት ነው። ተጠበቅ ተጠራ እንትና ምናምን እየጠራ ምናምን ግን ጌታን እንደተቀበልክ በእርሱ መመላለስ አለብህ። ስር መስደድ አለብህ። እንደተማርከውም በሃይማኖት፣ ሃይማኖት ማለት ይሄ ነው። ሃይማኖት ማለት በኢየሱስ ጌታን ካልተቀበልክ ዳግም ካልተወለድክ ሃይማኖት አይደለም፣ ሃይማኖት አይደለም። ጌታን መቀበል አለብህ። ጌታ ውስጥ መግባት አለበት። የሃይማኖት ራስ እሱ ነው፣ እሱ ነው ራሱ። የሃይማኖታችን ራስ ኢየሱስ ነው። በሃይማኖት ቀጥሎ ምስጋና ይብዛል አለ። አየህ፣ ጌታን ስትቀበል ምስጋና ይበዛል ማለት ነው። ከዛ እንደውም በጣም ላሳያችሁ፣ በጣም የሚያስገርም ላሳያችሁ። Okay, I think ኤፌሶን ምዕራፍ 2 ላይ ቁጥር 18 ላይ አሁን በእርሱ ሆናል ማለት ነው። በእርሱ ስራ ወደ አብ በአንድ መንፈስ ትገባለህ። እኔ አሁን በእሱ ስለሆንኩኝ በቃ ምን አይነት በእሱ ቁስል እኮ ነው ተፈወስክ የሚለው። እግዚአብሔር እኮ እያየኝ በክርስቶስ ነው የሚያየኝ እንጂ በእኔ አይደለም። እግዚአብሔር እኔን ሲያይ በክርስቶስ ነው የሚያየኝ። እኛ ደግሞ እግዚአብሔር የምናየው በክርስቶስ መሆን አለብን። በጣም አይገርም? እኔ በክርስቶስ መሆን አለብኝ። እግዚአብሔር ደግሞ እኔን ሲያይ በክርስቶስ ነው የሚያየኝ። እኔ እናንተ አንድ እንደሆነ እነሱ አንድ ይሁኑ። ጸልየልን። አይ ጌታ ጸልይ፣ አብሶ ዮሐንስ ጸልየልን ከጌታ ጋር ማለት ነው። በቃ ልክ በቃ ጸንተህ በሱ መሆን አለብን። አሁን እኔ በእርሱ ስራ ታዲያ በእሱ ስራ ከሆናችሁ ለምንድን ነው እሱ ረፍት ውስጥ የማትገቡት? ምንድን ነው እናንተ ምን አስታገላችሁ? ማሳት ጾመን ምናምን ማሳት ጸልየን ምናምን ምናምን ለምን ከዛ እንዳትወጡም? እንደዛ ብሎ ነገር የለም። ፓስተር እየተጸለያለ ከእናንተ የበለጠ ምን ልበልህ፣ በጣም ነው ጸሎት በጣም ነው የምወደው። I love prayer። ብዙ ጊዜ ምስጋና ነው ህይወቴን በቃ ምናምን ልኮ ስል የምገባው። አየህ፣ ያ አይደለም ሚስጥሩ። ማረፍ በቃ ጸልየህ ማታርፍ ከሆነ፣ ሰተህ ማታርፍ ከሆነ፣ church እያስመለክሽ አምልኮ ውስጥ እያለሽ ማታርፊ ከሆነ፣ እየዘመርሽ ማታርፊ ከሆነ ታዲያ ምንድን ነው ጥቅሙ? ኤፌሶን ምዕራፍ 2:5 ላይ እንደዚህ ይላል። Okay ላንብብላችሁ እስኪ ኤፌሶን ምዕራፍ 2 ላይ okay ላንብብላችሁ። Okay. እንደ በጎ ፍቃዱ እንደወደደን በኢየሱስ ክርስቶስ ስራ የእርሱ ልጆች ልንሆን አስቀድሞ ወሰነን። የኢየሱስ በሱ ስራ የእሱ ልሆን ወሰነን። በማን ስራ? በእርሱ። እኔ በእሱ ስራ ነኝ። ታዲያ ለምን አላርፍም? ምን አስፈራኝ? በሱ ስራ ነው እግዚአብሔር accept ያደረገኝ right ያገኘሁት።
በቃ ሞገስ ያገኘሁት ማለት ነው። በእርሱ ስራ እሱ አደረገኝ። አሜን። እና ዕብራውያን ምዕራፍ በጣም እንዳትረሱ፣ ዕብራውያን ምዕራፍ 4 ላይ ቁጥር 3 ላይ እንደዚህ ላንብብላችሁ። እንደዚህ ይላል፣ እኛ ሲያመንን ወደ ረፍቱ እንገባለን። ያመንን ወዴት ነው አለ? ወደ ረፍቱ። እንዳትረሱ፣ የአዲስ ኪዳን ትጋት ወደዚህ ውስጥ መግባት ወደ ረፍቱ ነው። የአዲስ ኪዳን promise ረፍት ነው። እንዳትረሱ፣ ጌታ ስራ ጨርሷል። ዛሬ ከልቤ ልንገራችሁ፣ ለጴንጤው እንደውም ልንገረው፣ እግዚአብሔር አንዳንድ የሚያደርግላችሁ ምሕረቱ ነው። ምሕረቱ ነው የሚያደርግልህ እንጂ አድርጎልሃል። Already ፈውሰዋል። Already ተባርካል። በመንፈሳዊ በረከት በሰማያዊ ስፍራ ተባርካል። ከመለኮቱ ተካፋይ አድርገዋል። በነገር ሁሉ፣ በቃል ሁሉ፣ በእውቀት ሁሉ ባለጠጋ አድርጓቸዋል። የክብርና የምስጋና ዘውድ በላችሁ ላይ ጭኗል። አዲስ ፍጥረት አድርገዋል። ሁሉ ነገር አድርጎልሃል። ግን ምሕረቱ ነው። በቃ አንዳንድ የሚመልስላችሁ ምሕረቱ ነው። የእግዚአብሔር ምሕረት ነው እንጂ ስላላወቀ ምሕረቱ ነው በቃ እንጂ already አልቋል። አንዳንዴ የምትጠይቁት የሰጣችሁ ነው። ግን የአዲስ ኪዳን ጸሎት አይናችሁ እንዲበራ እና በቃ ወደ ረፍት ውስጥ ለመግባት ትጉ እኮ አለ። ማንም እንደ ምሳሌ እንዲያወርቁ እንዳይጠንቀቅ ትጉ አለ። መትጋት ያለብህ ለማግባት አይደለም፣ ልትፈወስ አይደለም፣ ልትባረክ አይደለም፣ ለማረፍ ነው። ለምን መሰለህ? ሳርፍ እኔ ጸጋ መስራት ይጀምራል። ጸጋ መጣ ማለት ነው። በቃ ጸጋ መጣ። ልክ አይታችኋል። እስራኤል ነገራቸው ካለቀ በኋላ ጩኸታቸው ሰማዋል። እግዚአብሔር መጣ፣ ጸጋ አቆሞት አለ። አቆሞ የፈርዖን ጡንቻ አቆሞ እግዚአብሔር ስንት ሰው ነው ያስጨረሰው ፈርዖን? ትቢቱ አየህ፣ ትቢቱ ምናምን ስንት ህዝቡን አስጨረሰ። ስንት በቃ በኩር ልጅ አስጨረሰ። ትቢቱ ማለት ነው። በእርግጥ እግዚአብሔር ክብሩን ሊገልጥበት ስለፈለገ ነው ልቡን ያጸናው። አልኩ የነገስታት ልብ በእግዚአብሔር እጅ ናቸው። ወደ ወደደ እኛ መጸለይ ነው ለነሱ። አሜን አሜን። ዕብራውያን ምዕራፍ 3 ቅድም ነገርኳቸው። 4:3 ላይ እኛ ሲያመንን ወደ ረፍቱ እንገባለን። እግዚአብሔር ራሱ አርፏል፣ ስራ ጨርሶ ማለት ነው። በጣም የሚያስገርም እግዚአብሔር አርፏል። ላሳያችሁ እንትን ላይ I think ዘፍጥረት 2 ላይ ነው፣ 2:1 እስከ እንደዚህ አለ። ሰማይና ምድርን ሰራዊታችን ሁሉ በሰባተኛው ቀን ተፈጸመ። በሰባተኛው ቀን ከሰራው ስራ አረፈ። እግዚአብሔር አረፈ። ማረፍ ገብቷችኋል? ድሮ ትዝ ያላችሁ እኔ ድሮ እኛ ቤት ልጅ እያለን ማለት ነው መመሪያ አለ ማለት ነው። ለሊት ጥሩምባ ይነፋ፣ ድንኳን ትከሉ ምናምን ይባላል። አሁን እኛ ቤት መመሪያው ምንድን ነው? ይሄ ድንኳን ካልተከል ቁርስ አይሰጠኝም። እንግዲህ አስቡ፣ ቁርስ አይሰጥም ማለት ነው። እኔ ልክ እዛ ላይ አልጋ ላይ ሆኜ ጥሩምባ ሲነፋ፣ በዛ ላይ ደግሞ ዝናብ አለ ምናምን፣ ይህ ሰውዬ ነው ለምን ሞተ? በቃ ይህ በዚህ ሰዓት ነው ለምን የምጣላው ከሞተ ሰውዬ ጋር ነው ለምን ይሞታል ምናምን። እኔ ምክንያቱም ድንኳን እጄ ካልተከልኩ በቁርስ እከለከል ነበር ልጅ እያለሁ ነው ማወራላችሁ። ግን አረፈ ከተባለ አረፈ። እግዚአብሔር አሁን ስራውን ሰራና እረፍ አለ። በቃ ስራ አረፈ። ታውቃላችሁ አዳም ራሱ ትግል ውስጥ እንዳይገባ ስራ ከጨረሰ በኋላ ነው እግዚአብሔር አዳምን የፈጠረው ማለት ነው። ትግሉ መጨረሻ ስራ ውስጥ ገባ። ሰይጣን ወሰደው እናስገባው እንጂ ሔዋንን አገኛ deceive አድርጋ ዘፍጥረት 3 ላይ ስራ ውስጥ ሲገቡ ወጡ ማለት ነው። ከረፍት ውስጥ ወጡ። ጭንቀት ውስጥ ፍርሃት ውስጥ ገባ። ፈራው አለ። እንዴ እንዲህ ያውቃል እንደ አብርሃም ፈራው። አብርሃም አስፕሪን ብትሉት ምንድን ነው? ፓናዶል ብትሉት ምንድን ነው? ፓናዶል ምንድን ነው? ፓናዶል ምናምን አያውቅም። ግን በቃ ነገር ገባ። ከረፍት ውስጥ ወጣ። በቃ ህግ ውስጥ ገብቶ ማለት አንድ ህግ ነበር በኤደን ገነት። ይሄን በበላ ቀን ትሞታለህ ብሎታል እግዚአብሔር። ሴጣን ያንን አውቋል አልኩ። ሴጣን ወደ ህግ ውስጥ ነው የሚከትህ። ወደ ህግ ውስጥ ከከተተ ከጸጋ ትለያለህ። በጸጋ ነው የዳናችሁት። በጸጋ ነው የዳናችሁት። ከዛ በቃ ከህግ ውስጥ ከወጣ አለቀልህ። ጸጋ የለም። ከልብ ልንገርህ ጸጋ የለም አልኩ። ዛሬ ማቸር ጸጋ ከልብ ነገር የለም። ከልብ ልንገራችሁ ኢየሱስ ያፍሪክ ያደረገ በጣም ዘር አለ። ትክክል vision የላቸውም። በዘር ውስጥ ነው ያሉት። አልገባቸውም። የእግዚአብሔር አልኩ። አብርሃም እኮ በግድ እኮ ነው vision እኮ አራቱን አቅጣጫ ነው ያሳየው። አንተ ዘር ውስጥ ሆነ ቁጭ ብለህ በቃ ያንን ዘርን ብቻ ስትቆጥር ዘርን ብቻ ስታይ አለቃልህ ማለት ነው።
አራቱን አቅጣጫ ማታይ ከሆነ ማለት ነው፣ vision ከሌለ ማለት ነው። ስንት vision የሌለው church አለ። ከልቤ ልንገራችሁ። ታዲያ እንዴት ይስራ እግዚአብሔር? እንዴት ያውርስ ይስጣችሁ? ከአካባቢ ያላችሁ ነፍሳት እንዴት ይስጣችሁ? እንዴት አድርጎ ያውርሳችሁ? ንገሩኝ እስቲ። አትመቹትማ። እግዚአብሔር ምን አደረገ? አረፈ፣ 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 አረፈ። ከፈጠረውም ከእንደውም እዛ ቀጥላ ምን ብላችሁ እንደዛ okay። እግዚአብሔርም በሰባተኛው ቀን ሰባተኛውን ቀን ባረከው፣ ቀደሰው። እግዚአብሔር ያደርግ ካለው ስራ ሁሉ አርፏልና ባረከው፣ ቀደሰው። ሰንበት ማለት ነው። ለዚህ ነው እንደገና ህግ ላይ መጣና 6 ቀን ስራ አንድ ቀን ረፍት አለ። ያ ሰንበት ነው። ትዝ ይላችኋል እስራኤሎች ሲተላለፉ ታውቃላችሁ፣ እግዚአብሔር ታውቃላችሁ ድርጭ ሰጥቷቸው ሰንበት ሄደው ሲተላ ምናምኑ ሰንበት። አሁን ጌታ መጣና ደግሞ የሰው ልጅ የሰንበት ጌታ ነው አለ። እንዳትረሱ፣ ጌታ ስለ ሰንበት ሲናገር ስለ ረፍት ነው። ስለ እሑድ ሲናገር ስለ ረፍት ነው እንጂ ስለ ቀን አይደለም። Thank you መንፈስ ቅዱስ። ስለ ረፍት ነው የሚናገረው። በቃ ረፍት ነው። በቃ 6 ቀን ሰራ እግዚአብሔር፣ በሰባተኛ ቀን እርፍ አለ። በቃ አረፈ። በቃ ሰራ ሰራ ሰራ፣ እርፍ አለ። ባረከው፣ ቀደሰው። አሁን ወደዚህ ረፍቱ እንድትገቡ ነው እግዚአብሔር። አሁንም ጌታ መጣና ስራ ጨረሰና አረፍን እንጂ ተፈጸመ። የሰጠኝን ሰፈጽሜ አከበርኳል ምድር ላይ ጨረሰ እንጂ ጌታ። ይህንን ካላመንክ ጴንጤ ቤተክርስቲያን ይህንን ካላመነች አራት ነጥብ አደረግላችኋል። ረፍት ውስጥ አይደላችሁም ያላችሁት። የኢትዮጵያና ኤርትራ ቤተክርስቲያን ካላመናችሁ አልቁ ጨርሷል የሚል ነገር ካላመናችሁ never ረፍት አትገቡ። Never ካላመናችሁ ማለት ነው። ስራ አለቀ የሚል ነገር ካላመንክ አታርፍም። ረፍቱ ሳለ እየታገላችሁ ነው ያለ። እንግዲህ አሁን ኢትዮጵያ የሚጸለየው ጸሎት ቀላል ነው እንዴ? ቀላል ነው እንዴ? ምን ታዲያ what happened? What's going on? አልገባህማ። እረፍት ውስጥ አልገባችሁም፣ አላረፋችሁም። እንዴት ይስራ ጸጋ? እንዴት manifest ያድርግ? እንዴት መንፈስ ቅዱስ sign and wonder ይምጣ አልኩ። መንፈስ ቅዱስ ወደ እውነት ነው የሚመራ፣ ወደ ጸጋ። የሰማውን ነው የሚናገረው፣ ከራሱ አይናገርም። ሌላ ኢየሱስን ነው የሚያከብረው መንፈስ ቅዱስ ግን ከራሱ የሰማውን ከኔ ያለውን ወስዶ ይሰጣችኋል አለ። መንፈስ ቅዱስ ስራ ያ ነው። ስለዚህ እግዚአብሔር አረፈ፣ እረፍ አለ። እግዚአብሔር የተመሰገነ ይሁን። እግዚአብሔር አረፈ፣ እግዚአብሔር አረፈ። በጣም አሳያቸዋለሁ። በጣም አንዳንድ ሰዎች አሳያቸዋለሁ። ከእንትን ቦታ አሳያቸዋለሁ። ለምሳሌ ላሳያችሁ፣ በጣም የሚያስገርም ቃል ላሳያችሁ። ዘፍጥረት ነግራችኋለሁ። አዳም ከረፍት ውስጥ ወጣ። እንደ ፍጹም እረፍት ነበረው እንጂ እረፍትን ቀላል እረፍት፣ ራቁታቸውን ነበሩ፣ አይተፋፈሩም ነበረ። በቃ ከኤደን ገነት በደንብ ነበር። ስራ የለም። ስራ የአዳም ስራ ምን ነበር? ስም ማውጣት ስራ ነበረው። ስም ማውጣት። አንበሳን አንበሳ ያለው እሱ ነው። ነብርን ነብር ያለው እሱ ነው። በኦሮምኛ በለው በትግርኛ በአማርኛ ነብር ነብር ነው። ስም ማውጣት ነው ስራ የነበረው የአዳም ስራ እንጂ ሌላ ምንም ትግል አልነበረም። ጥረ ግረ ብላ የተባለው ከወደቀ በኋላ ነው። ለሴቷም ጭንቀትሽን አበዛልሻለሁ የተባለሽው ለዛ ቀን ነው። ምን ይመስልሻል? ጭንቀትሽን አበዛለሁ አለ ስትወልጂ። እርግማን የመጣው ሲተላለፈው እረፍት ተወሰደ። በቃ መቅበዝበዝ፣ የሰው ልጅ መቅበዝበዝ፣ መጋደል፣ አመፅ ሁሉ በዛ ምናምን በቃ አመፅ በዛ። እግዚአብሔር አሁን ሊያጠፋ ወሰነ። አብሶ ዘፍጥረት ብታነብ ዘፍጥረት 6:3 ላይ ከ1 እስከ 3 ብታነብ በቃ እግዚአብሔር ተጸጸተ ይላል። ሊያጠፋ ፈለገ። በቃ ሊያጠፋ ሲያስብ ዘፍጥረት 6:8 ላይ ማንን አገኘ? ኖህ የተባለ ሰው አገኘ። ኖህ ሲያገኝ በእግዚአብሔር ፊት ምንድን ነው ያገኘው? ነው ሞገስ። ሊያጠፋ እኮ ጠቅላላ እግዚአብሔር ከመላእክት ጋር እየተጋቡ በቃ አመፅ በዛ፣ እረፍት ጠፋ። በቃ እረፍት ጠፍቶ ከዛ ምን ይመስላል ኖህን እግዚአብሔር አግኝቶ። ኖህ ማለት ምን ማለት ነው? ዛሬ ፓልቶክ ላይ ስለሌሉ ጠይቅ ነበረ። ኖህ ማለት ምን ይመስላችኋል? ማለት ይቅርታ ስምንድን ነው? ሬዲዮ what's up ሬዲዮ ሰላም ነው? አንዴ ይቅርታ አድርጉልኝ። Thank you መንፈስ ቅዱስ እናመሰግናለን። ኖህ ማለት ምን ማለት ነው? ስንገሩኝ። ኖህ ማለት ይቅርታ አንድ ጊዜ ሬዲዮ ምን ሆናለች? Thank you መንፈስ ቅዱስ እናመሰግናለን። Okay ኖህ ማለት ምን ይመስላችኋል? ሲንገሩ ኖህ ማለት ማረፍ ማለት ነው። ያያችሁ አሁን ኖህ ሞገስ ያገኘው ኖህ ስላረፈ ነው። ይቅርታ አንድ ጊዜ ሬዲዮን አላያትም። እናመሰግናለን መንፈስ ቅዱስ thank you, thank you ተባረክ። እናመሰግናለን። Okay አለው እንደገና ተስተካክሎ ኖህ ማለት ማረፍ ማለት ነው። እሺ ማረፍ ማለት ነው። ከዛ ምን ይመስላል? ጸጋ መጣለት፣ ሞገስ አገኘ ማለት ነው። አያችሁ ስታርፉ ነው ሞገስ ጸጋ የሚሰራው። Flow የሚያደርግ ፓስተር ተስፋዬ ሲያርፍ ጸጋ መስራት ይጀምራል። ከዛ እኔ ትዝ አላችሁ ጳውሎስ ያለው በእኔ ያለው ጸጋ እኔ አይደለሁም አለ። እኔ አይደለሁም ጸጋ ነው፣ ጸጋ ነው በቃ እኔ በጸጋው የሆንኩ አለ። በቃ ጸጋ በቃ አለ። ኖህ ማለት ምን ይመስላችኋል? ከዛ ምን ይመስላችኋል? እግዚአብሔር 6:8 ላይ ሞገስ አገኘ፣ ጸጋ መጣ። ከዛ እግዚአብሔር ኖህን ከነ ቤተሰቦቹ አዳነ። ሁለት ሁለት አድርጎ እንደገና በቃ ስለ ኖህ እግዚአብሔርን ታመሰግናላችሁ። በጣም አይገርማችሁም? እንዳለ እኮ ምድር ጠፍታ ነበር። ውር በቃ አለቀለ። የለሽም ሄደን ምናምን ምንም ነገር የለም ምድር ነው። አያችሁ። ከዛ ሁለተኛው አብርሃምን ያገኘው እግዚአብሔር። አብርሃም ምን ይመስላችኋል? አርፏል። አብርሃም የእምነት ሰው ነው። አርፏል፣ እረፍ ብሏል። በምን አወቅ ፓስተር ተስፋ አብርሃም ማረፉ ምን ይመስላል? አብርሃም ውጣ አለው ዘፍጥረት 12 ላይ ሌላ አምልኮ ስለነበርኩ ውጣ አለው። በቃ ወደማሳይ ትሄዳለህ አለ። ታላቅ ሕዝብ አደርጋለሁ፣ እባርካለሁ፣ ለበረከት አደርጋለሁ። ነገስታት እነ ፓስተር ተስፋዬ በአንተ ይባረካሉ። አሜን አሜን። እነ ኤደን በአንተ አሜን አሜን፣ እንባረካለን። ያንተ በረከት ሆነ። ምን ይመስላል? አብርሃም አርፏል እንጂ እረፍ ብሏል። ምን ይመስላችኋል? እግዚአብሔር የተስፋ ቃል ይዞ እኮ ነው ያረፈው፣ አምኖ ማለት ነው። አብሶ ሮሜ ላይ ላሳያችሁ። ሮሜ ምዕራፍ 4 ላይ ከ18 እስከ 19 እንደዛ አለ። የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። ምን ይዞ አመነ? ተስፋ ይዞ አመነ። በቃ አርፏል። ክብር እየሰጠ አሳያችኋል። በቃ አርፏል። ስንት 24 ዓመት እኮ ነው የጠበቀው እግዚአብሔርን። 24 years አርፏል፣ ረፍ ብሏል። ከዛ ላሳያችሁ ልጨርስላችሁ። ተስፋ ይዞ አመነ። የ100 ዓመት ሽማግሌ ስለሆነ የሳራንና okay የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራን ማዕፀን መሆኑን በእምነት ሳይደክም ተመለከተ። ለእግዚአብሔር ክብር እየሰጠ የሰጠውን ተስፋ እንዲፈጽም አጥብቆ እየተረዳ ክብር እየሰጠ በእምነት በረታ እንጂ ባለማመን ምክንያት በተስፋ ቃል ላይ አልተጠራጠረም። አርፏል አብርሃም እረፍ ብሏል። ትዝ ያላችሁ ዘፍጥረት 18 ላይ በመምሬ ደጃፍ ቁጭ ብሎ እያለ ሶስት መጡ። ሳራ ወዴት ናት አሉት። ቁጭ ብሏል እኮ አብርሃም እያሰበ እያለ ዘፍጥረት 18 ላይ ሳራ ወዴት ናት አሉት። እዛ ነች አለ። በሚቀጥለው ዓመት ወንድ ልጅ ትወልዳለች አለ። ጸጋ መጣ፣ ጸጋ መጣ፣ ጸጋ መጣ፣ ጸጋ መጣ፣ ጸጋ መጣ። አርፏላ። ክብር ሙት የሆነውን የራሱን ስጋ ያንን እያየሽ አታርፊም። ነገር እያየ አታርፍም። ሁኔታ እያየ አታርፍም። የሚወራ ወሬ እየሰማ አታርፍም። ለዚህ ነው ለምትሰሙ ተጠበቁ ያለው እግዚአብሔር ቃል። የሚወራ ስንት ፊሽካ አለ እዚህ part ስንት በቃ ፊሽካ በቃ ፊሽካ ጋዜጠኛ ስንት ፊሽካ በቃ ለዛች ምድር መልካምን ነገር የማያምን ፊሽካ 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 ጋዜጠኛ ዝም ብሎ የሚያወራ ምናምን የሚዋሽ ምናምን ግን መጠንቀቅ አለባቸው። አብርሃም በቃ ወደ ራሱ ስጋ አላየም። 100 ዓመት እኮ የሳራን ማህፀን አላየም። አርፏል። በቃ ክብር እየሰጠ በእምነት በረታ እንጂ ባለማመን ምክንያት ተስፋ ቃል ላይ አንዳች አልተጠራጠረም። ምን ነካ ፓስተር ተስፋ? ኢትዮጵያ እኮ ተስፋ ቃል አላት። አምነህ አርፈሃል? አምነሽ አርፈሻል ወይስ ጉራ ነው ምናምን? በቃ ተስፋ ቃል አለን። 40 ጊዜ ተጠርተናል። ኢትዮጵያ 40 ጊዜ 40 ጊዜ ተሳስተሃል። አምነህ አርፈሃል? አርፈሻል? ተስፋ ይዞ የአሕዛብ አባት እንደሆነ ይሄ ሰውዬ ተስፋ ይዞ አመነ። እንዴ ሰዓቴ ሄደች? እኔ ሰዓቴን ወሰድሽ እንዴ? አለች፣ ገና ነኝ አለች እዚህ ጋር okay። አጥብቆ አጥብቆ እንዲችል እየተረዳ ተስፋውን ቃል ማለት ነው። በእምነት በረታ እንጂ ባለማመን ምክንያት በአንዳች አልተጠራጠረም። ተመልከቱ እንግዲህ አብርሃም never አርፏል፣ እረፍ ብሏል። ወደ ስጋው ቢያይ እድሜውን ቢያይ እረፍት አይሰጠው። ዛሬ እድሜሽን እያየሽ ሁኔታ እያየ ምን ታርፋለህ? ምን ረፍት አለ? የሚወራው እየሰማ ምናምን ብዙ ድምፅ አለ ይላል ጳውሎስ። ብዙ ድምፅ። እረፍ ብሏል አብርሃም ክብር እየሰጠ እያመሰገነ እየዘመረ ምናምን እግዚአብሔር አመሰግናለሁ። ልጁን እንኳን ሲሰጥ ታውቃላችሁ ከሙታን እንደሚያስነሳው ያስብ ነበር ይላል። ለልጁ ራሱ የእምነት ቋንቋ ሲናገር ነበር። አምኖ አልኳችሁ፣ ወደ ረፍቱ የምትገቡት ስታምኑ ነው። ስታምኑ፣ የምስራች ቃል ስታምኑ፣ ያለቀውን good news ስታምኑ፣ አለቀ daddy ዬ thank you። የኔ ጉዳይ ያለቀው መስቀል ላይ ነው። መስቀል ላይ አለቀ፣ አለቀ። መጋረጃው የተቀደደው እዛ ላይ ነው። ዕዳ የተከፈለው እዛ ላይ ነው። እግዚአብሔር ከኔ ጋር የታረቀው መስቀል ላይ ነው። ይቅር ያለኝ እዛ፣ የፈወሰኝ እዛ ላይ ነው። ከግርግማን ነፃ አወጣኝ ማለት ከዕዳ ነፃ አወጣኝ። ፓስተር ተስፋ ያመለጠው ከመስቀል ነው፣ መስቀሉ ላይ ነው። ሲሰቀል አብሬው ተሰቅያለሁ። ሲሞት አብሬው ሞቻለሁ። ሲነሳ ተነስቻለሁ። ቁጭ ብል ቁጭ ብያለሁ። ፓስተር ተስፋዬ ቁጭ ብል ቁጭ ካላላችሁ ካላመናችሁ መቀመጣችሁ አታርፉም። የጸጋውን ባለጠግነት ያሳይ ዘንድ ከእሱ ጋር አስነሳን፣ በሰማይ ከእሱ ጋር አስቀመጠን። ካላመናችሁ ታዲያ መቀመጣችሁ ታርፋላችሁ እንዴ? ይሄን የምስራች ቃል ካላመንሽ ታርፋለህ? እንደ ሞት ይናገር ሞታችኋል ይላችኋል። ታምናላችሁ? ታምናላችሁ? ካላመናችሁ አታርፉም። አላመናችሁማ ሞታል ይላል። ህይወታችን በክርስቶስ በእግዚአብሔር ተሰውሯል ይላል። ዛሬ ጠዋት ላይ ስንጸልይ ዜና መጣው ቃል ስንጸልይ ማለት ነው። ቆላስይስ 3 ላይ ሞተናል። በላይ ያለው ልጅ በላይ ያለውን አስቡ፣ በምድር ሞታችኋል አለን። ታምናላችሁ? ጴንጤ፣ ፓስተሩ፣ ነቢዩ ታምናለህ? ሞታል፣ በቃ ሞታል፣ ሞታል እኮ ምን ነካ? ነቢዩ አይጨነቅም? ይጨነቅ። ጸጋ ነው እዛ መድረክ ላይ እንዲዘል የሚያደርገው ጸጋ ነው እንዲዘል የሚያደርገው። አይ መጨነቅ ሞቻለሁ። እንዴት ታምኛላችሁ? እንደ ሞታችሁ ታምናላችሁ? ታምናላችሁ? ካላመንክ ገና ግደለኝ እያላችሁ ነው። ግደለን፣ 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 ግደለን። አያችሁ፣ ማመን ያስፈልጋል። አብርሃም የሚያስገርም ሰው በቃ የተረዳ ክብር እየሰጠ። ስለዚህ ወገኖች እረፍት አብሶ ዕብራውያን ምዕራፍ 11 4:11 በደንብ አንብቡ። እንግዲህ እንደነዛ እንዳለመታዘዝ እኮ ነው። ምሳሌ እስራኤሎች አልታዘዙ። እግዚአብሔር እኮ ታሳያቸዋል። እዛ ቁጥር 2 ታሳያቸዋል። በጣም ቁጥር 2ማ ኃይለኛ ነው ትምህርት የሚሆነው። እግዚአብሔር ወገኖቼ በቃ ኧረ አልገቡም። 40 ዓመት ታገዛቸው። ወደ ረፍት አይገቡም አለ። በቃ እግዚአብሔር አለ አይገቡም አለ። ወገኖቼ እግዚአብሔር ለረፍት ነው የጠራችሁ። ልታርፉ ነው የጠራችሁ። ስራ የተሰራላችሁ ልታርፉ ነው። በመስቀል ላይ ኢየሱስ እየጨረሰው ላርፍ፣ ፓስተር ተስፋዬ ሊያርፍ ነው። አምኖ ያን በቃ የሰራው ስራ አምኝ እርፍ ብለህ በቃ እሱ ነው የሚሰራው። በአዲስ ኪዳን እኔ ነኝ የምሰራው አለ። ሕጌን በልቦናችሁ የምጽፈው እኔ ነኝ አለ። አመፃችሁን ኃጢአታችሁን ይቅር አላችሁ ይቅር ብያችኋለሁ አለ። አላስብም አለ እግዚአብሔር። አላስብ ለምን ታስባለሽ ኃጢአትሽን? አላስብም አለ እግዚአብሔር። መተላለፍን ስለ እኔ ስል ብደመስስ እኔ ነኝ አለ። አመፃና ደግሜ አላስብም አለ እግዚአብሔር። አያስብም እግዚአብሔር። ምስራቅ ከምዕራብ እንደ ኃጢአትሽን አራቀ። አያስብም። እናንተ ናችሁ የምታስቡ፣ እግዚአብሔር አያስብም፣ አያስብም። ይቅር ብሎኛል። እኔ ልጅ አድርጎኛል። የንጉሥ ካህን አድርጎኛል። ቄስ ነኝ እኔ ቄስ ፓስተር ተስፋዬ። ወደ ጌታ ስትመጣ ቄስ ነህ። ያ ነው ቄስ የምናውቀው። ዳግም የተወለደ ነው ቄስ። ቄስ ማለት ያ ነው። ዳግም ሳትወለድ ቄስ መሆን አትችልም። Never። ካህን ነኝ፣ የንጉሥ ካህን ናችሁ ይለናል። ከጨለማ ወደሚደነቅ ብርሃን ካህን ነሽ። በደሙ እኮ ነው የእግዚአብሔር ካህን አደረገ። ራእይ ላይ ይናገራል። በደሙ ዋጅቶ ካህን አደረገ። Already ጌታ ስራ ጨረሰልኝ። አሜን ማለት አለ አልኩ። ማርያም እንወዳት ማርያም በግድ እኮ ነው አሜን ያለችው። መጨረሻ ነግሯት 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 ይህ እንዴት ሊሆን ይችላል? አንዳንድ ጥያቄ ይሄ እንዴት ሊሆን ይችላል ምናምን እንዴት ሊሆን ይችላል? መንፈስ ቅዱስ ባንቺ ላይ ይመጣል አላት። የማይቻል እንዲቻል የሚያደርግ። ከዛ ምን ይመስላል? ምንወዳት ማርያም አርፋለች። 30 ዓመት ቀላል ነው እንዴ? ጌታ መጠበቅ የተነገረውን ስለ ኢየሱስ የተነገረው መጠበቅ ቀላል ይመስላችኋል? ያለፈችው ማለፍ ጸጋ ነው። የተቀብ እንዳትረሱ። ጸጋ ጸጋ ትችላለህ አልኩ። ጸጋ ያስችላል አልኩ። በጣም ነው ያለቀስ ነው። 70 ምናምን ሰው ምን ይመስላችኋል? 67 ሰው፣ ሶስት እዛ ወታደሮች፣ 64 አውሮፕላን ላይ ምን ይመስላችኋል? በቃ እንዳለ ባህር ውስጥ እንዳለ ወደ 30 እንትን የተገኘው ግን በኢየሱስ ስም ይገኛል። ሬሳቸው ይገኛል ይገኛል። ምን የመሳሰሉ ሰዎች ስንት በቃ ስንት እዛ ውስጥ ያለ ዶክተር ብትል እንዳለ ዋና የዓለም ሻምፒዮን skate እንትን የሚጫወት skate የሚጫወት የፈለኩን ቀላል አይደለም እንዴ ሰው አልኩ እኮ እንዳትረሳ። ስለ ሞት ስለምን ስታስብ በቃ ማረፍ ነው የምታስበው። አረፈ። አብሶ በጌታ ካልሆንክ አብሶ እኮ እዛ ዮሐንስ ራእይ 14 13 ላይ በጌታ የሚሞቱ እኮ ነው ያለው። ከድካማቸው አረፉ ነው። ብፁዓን መጀመሪያ ብፁዓን ናቸዋል። ከድካም ታርፋለህ። ስለ ሞት ስታስብ ማረፍ ነው። በቃ አረፉ። ጡጡጡጡ ሲል እኔ በቃ ቁጣ ሰውዬ በዚህ ሰዓት ደግሞ ዝናብ ሊዘንብ ነው እኮ ኤደን፣ ዝናብ ሊዘንብ ነው። ያሁን ተነስቼ እዛ ድንኳን ልተክል ነው ምናምን፣ ካልተከልኩ ቁርሴን አስባታል። ቁርስ ምናምን ቁርስ የለም ተብሏል። ሕግ ወጥቶ ነበር እኛ ድሮ ልጅ ሆነን ቤታችን እኔ ድንኳን ካልተከልኩ ቁርስ አትበላም። መቼም የረሳችሁት አይመስለኝም። አትረሱትም አይደል? አይደል? አትረሱ። ዲያስፖራ ስለሆናችሁ አትረሱም። እኔ ግን አልረሳም። ወይ ሴትዮዋ እንዳለች ማለት ነው። ሴትዮዋ ሰዓት እስቲ ሴትዮዋ ከብዙ ቀን በኋላ ነው ወደ ኢትዮጵያ ሄደችው ማለት ነው። ከገጠር ነው የመጣችው ማለት ነው። እዚያም ብዙ ቆይታለች እዚህ ሀገር። ከዛ ሄደች በቃ ገጠር አባቷን ለመጠየቅ ሄደች ማለት ነው። ከዛ "Hey daddy" ምናምን how ምናምን እንግሊዝኛም የቀላቀለች ነው የምትናገረው ምናምን እና በቃ መጨረሻ ላይ ለአባቷን ሰላም ምናምን ስትል ከኋላ የሆኑ ነገሮች ሲመጡ አየች። ከብቶች፣ በጎች ምናምን ሲመጡ "Daddy ምንድናቸው እነዛ?" አለችው። አባት "ምንድናቸው እነዛ?" "ውይ ውይ ልጅ ረሳሽ እንደ ድሮ እኮ ትጠብቂያቸው የነበሩ ጥጆችና ከብቶች ናቸው" አላት። ረስታለች እሷ። አንዳንዴ ካልረሳችሁ ነው እኔ ጥሩምባ። Thank you፣ እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ዘፍጥረት 18 ላይ ጸጋ መጣ ብያቸዋል። ለአብርሃም መጣለት አርፏላ። የፈለገ እድሜ ቆይ፣ የፈለገ ጊዜ ውሰድ፣ ጸጋ ይመጣል። ደወል አንቺ ካመንሽው አምነሽ ካረፍሽ ማለት ነው። ከልቤ ልንገርህ፣ ብዙ ብዙ ከልቤ አልገባንም። ብዙ ብዙ አንደኛ ትምህርቱ ራሱ ወደ ረፍቱ ሳይከታችሁ ጸጋ ማትማሩ ከሆነ በቃ ረፍቱ ሳይከትም ገና እንዲህ ያደርጋል እንዲህ ያደርጋል እያሉ ብዙ ነገር ያደረገውን ጨርሶ የተቀመጠውን ነገር ጌታ አድርጎልኛል እንጂ ጌታ ስትቀበል ሁሉ ጸጋው እኮ አዳነ ማለት መዳን ማለት ሶዞ ማለት ነው። ሶተሪያ ማለት ሁሉ ነገር ገብቷል። በቃ ለዚህ ነው ዳዊት የዘመረው ነፍሴ ወይ እግዚአብሔርን ባርክ እያለ ምስጋናውን አትርሺ፣ ኃጢአትሽን ሁሉ ይቅር የሚል ደዌሽን ሁሉ የሚፈውስ ሕይወትሽን ሁሉ ከጥፋት የሚያድን ምኞትሽን ከበረከቱ እኮ ነው የሚያድን ምሕረት ቸርነቱ ይከተልሻል፣ ጉልምሽ እንደ ንስር የደህንነት ፓኬጅ ነው። ዳንክ ማለት ደህንነት እኮ መማር የሚያስፈልጋችሁ ለዚህ ነው። እኔ አሁን ያልኳችሁ ደህንነት ጭኛለሁ፣ ደቀ መዝሙር ጭኛለሁ፣ church ውስጥ ያስተማርኩት ማለት ነው። አብሶ website ብትገቡማ ደህንነት ያስተማርኩት መጽሐፍ ከየት መጣ ማን ጻፈው የሚለው ነው website ውስጥ አለ ከገባችሁ ማለት ነው። እሱ link አለ ብዬቻለሁ። Website ለመግባት ለተስፋ አለማየሁ ፌስቡክ ከገባችሁ contact ኡ ላይ link አለ www.WordofFaithGospelChurch የሚል click ስታደርጊው website ውስጥ ወልቃ ያስገባሻል ማለት ነው። ሚዲያም ስትገቢ ብዙ ነገር ታገኛለች። ስለ መንፈሳዊ ሰው ያስተማርኩት ሰባት ክፍል መንፈሳዊ ሰው ማን ነው መንፈሳዊ ሰው የሚል ትምህርቶቼ ብዙ ተከታታይ ናቸው። አብሶ website ኦች ስትገቡ ቆሜ ስለማስተምር ምን ሰምን እንዴ ፓስተር ላኩላችሁ፣ ህፃን ሆኜ የነበረውን ፎቶ ላኩላችሁ አይደል ፌስቡክ ላይ ገና ልክላችኋለሁ፣ ብዙ ገና ልክላችኋለሁ። ስለዚህ ትጋት ምን አለ ዕብራውያን በትጓ ወደ ረፍት ለመግባት፣ ወደ ረፍት ለመግባት ትጌ ጸጋ እንዲሰራ ጸጋ show up እንዲያደርግ ጸጋ show up ሲያደርግ አምስቱ እንጀራ ሁለቱ ዓሣ ይበዛል። ጸጋ show up ሲያደርግ ውሃ ወደ ወይን ጠጅ ይቀየራል። ጸጋ show up ሲያደርግ አላዛር የሸተተ ሽትት ያለ ይነሳል። የፈለገ ይሽተት አልኩ እኮ ጸጋ ይቀይራል ካልኩ እኮ ጸጋስ ና እኮ አለ። ይሄ ጸጋ ሊቀይ ከን እያጨስክ ና፣ ሴተኛ አዳሪ ነሽ ነይ፣ ሊዝቢያን ነሽ ነይ፣ homosexual ና ና እና ደካማ ሲል ይሄ ሁሉ ድካም ነው። ሁላችንም issue አለን፣ ድካም አለን። ታውቃላችሁ ልክ ያቺ ደም እንደሚፈሳት ሴት ኑ ያለ ወደ ጌታ፣ ወደ ጌታ ነው መሮጥ። እኔ ወደ እሱ ነው የምሄደው፣ ወደ ኢየሱስዬ፣ ወደ ኢየሱስዬ። በቃ እሱና ድካም ድካማችን ሊራራ የሚችል ሊቀ ካህን እሱ ብቻ ነው። እሱ ተፈትኗላ፣ ኃጢአት አልሰራም፣ ተፈትኗል። እሱ ይራራልናል። ጌታ እጅግ የሚምርና የሚራራ ነው። ስለዚህ ይበቃኛል፣ ይብቃኝ። ዛሬ ቁጥር ሁለቱኛው ኃይለኛ ነው የሚሆነው ማክሰኞ፣ ምክንያቱም ፓልቶክ ላይም ስላሉ እነሱም እንዳያመልጣቸው። እርግጥ ይገባሉ፣ ግን ቁጥር 2 በጣም አሳያቸዋለሁ። እስራኤሎች እንዴት እንዳልገቡ ያሳያቸዋል። በጣም ቁጥር 2 በደንብ በደንብ እንደሞታችሁ ያሳያቸዋል። ቆላስይስ 3 ላይ በደንብ አንብቡት። እንግዲህ ከክርስቶስ ጋር ከተነሳችሁ አይደል? ክርስቶስ ባለበት በላይ በእግዚአብሔር ዘንድ ያለው በላይ እሹ እንጂ በላይ ያለውን አስቡ እንጂ በምድር አይደለም። ሞታችኋል። ህይወታችሁ በክርስቶስ ተሰውሯል። Never ሴጣን አያገኝሽም። ህይወቴ ተሰውሯል። Never never አያገኝ ሴጣን። ሴጣን ህይወታን አያገኛት አልኩ። አሁን የሞቱ ሰዎች አስብ እስኪ፣ በጌታ ስንቱ ነው ያለው? ስንቱ ድኗል? አስብ እስኪ፣ think አድርግ እስኪ። ስንቱ ዳግም ተወልዷል? ስንቱ ኢየሱስ ጋር ነው? አላቅም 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 አላቅም። ስንቱ ነው? ሞት አለ፣ ይቀድመሃል። ከሞትክ በኋላ ፍርድ አለ። ለሰው ልጅ አንድ ጊዜ ሞት ተመድቧል። በፈለክ አይነት case ትሞታለህ፣ ግን ፍርድ አለ፣ እንዳትረሳ። ፍርድ አለ። ግን ያንን ፍርድ ሊያስመልጥ ኢየሱስ መጣለህ። ወደ እሱ ካልመጣ አታመልጥም። ማምለጫ አለት ኢየሱስ ብቻ ነው። የሚያስመልጠን ከመጣው ቁጣ መርከቡ ኢየሱስ ነው። ለዚህ ነው መርከብ ብዬ ያስተማርኩት። ግባ እዛ ውስጥ ታገኛለህ። መርከብ ብዬ ያስተማርኩት እሱ ላይ አልኩ እኮ ኖህ እኮ ሞገስ አግኝቶ ቤተሰቡን አዳነ። አሁንም አንተ መመን አንተና ይድናሉ ይላል። እመኑት እግዚአብሔር አልኩ። አብርሃም ተስፋ ይዞ እኮ ነው ያመነው። አሁንም ተስፋ ሰጥቶናል። ዘራችን ይድናል። የጻድቃን ዘር ይድናል። ጮክ እያልሽ ጸልይ። ዘሮች ይድናሉ። ዘራ እናቴ ትድናለች፣ አባቴ ይድናል። ተናገር አፍን ከፍተህ እግዚአብሔር ከዛ እግዚአብሔር ራሱ ልክ ለአብርሃም እንደሄዱ መልእክት እንደመጣለት እግዚአብሔር ያደርጋል። ስትጸልዩ ማለት ለዘሮቻችሁ ማመን አለባችሁ። ስለዚህ ጌታ ኢየሱስ ጌታ ነው። I think ይበቃኛል። እናመሰግናለን። ዛሬ ተመስገን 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 ተመስገን። ማረፍ እርፍ እርፍ። ለዚህ ነው ዛሬ እንደዚህ ለብሼ የመጣሁት። አዝኜ ነው። በጣም አዘንኩ። አሳዘነን፣ ተነካን። አሜሪካ ቀላል አይደለም። ያሁን በ capital city ምን ይመስላችኋል? በዋሽንግተን ምን ይመስላችሁ? Think አድርጉ እስኪ። ለምን እንደተነሳ አላውቅም። ያ ጦር ለምን I don't እንግዲህ አሁን ያገኙታል investigate I don't know ለምን I don't know የምናውቀው ነገር የለም። ገና ብዙ ነገር ይገለጣል። ስለዚህ ኢየሱስ ጌታ ነው። እንግዲህ ለቤተሰቦቻቸው ጸልዩላቸው። እንግዲህ ቀላል አይደለም። ኢየሱስ ጌታ ነው። ስለዚህ ጌታ ኢየሱስ ጌታ ነው። ጨርሻለሁ። ቁጥር 1፣ ቁጥር 2 ማክሰኞ እንገናኝ። የማክሰኞ ደግሞ ኃይለኛ ነው የምንማረው ማለት ነው። ወገኖች ወደ ረፍት ለመግባት ትጉ። ዕብራውያን ምዕራፍ 4:11 ላይ ትጉ ነው ያለው። አልኳችሁ ካላመናችሁ እኛ ሲያመን ወደ ረፍቱ እንገባለን ያለው። ጸልያችሁ ማታምኑ ከሆነ የጸለያችሁት የለ እንዳገኛችሁት እመኑ ነው ያለው ጌታ እኮ። ካላመንክማ እንዳገኘው ትጸልያላችሁ፣ ግን እንዳገኛችሁት አላመናችሁ። እንደገና ትጸልያላችሁ፣ ትደጋግማላችሁ፣ አላመናችሁማ አላመናችሁ። ስለዚህ እንዴት ታርፋላችሁ? መጸለይ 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 አይደለም አይደለም። አየህ እመን እንደው አምናችሁ የጸለያችሁትን ትቀበላላችሁ ነው ብሎ እኮ እንትን ላይ I think ሉቃስ ላይ ነው ያ ሉቃስ ሳተኛ ልክ ነው። አምናችሁ ትቀበላላችሁ። እርፍ ትያለሽ በቃ። ከዛ ተማመኜ ተማመኜ በትከሻው መሃል ሆኜ አድራለሁኝ ከሱ ጋር አስተማማኝ የሚያኮራ አስተማማኝ። እየዘመርክ የማታርፍ ከሆነ፣ እየጸለክ የማታርፍ ከሆነ ከዛ ምን አላረፍክማ። ጌታ ከልቤ ልንገር እስኪ ሰዓቴ I think ሰዓቴ በቃ ሰዓቴ ሄዷል። አንድ እንትን ልላችሁ ነበርና አንድ ሰው አንድ ሰው I think አስታውሽኝ መቼ ነው ምስክርነት መሰከርላችሁ ሰዓት ሄዷል እንዳይበዛ በቃ ስለዚህ በቃኛል። እችን አጭር ጸሎት ስጸልይ እዚህ ጌታን ከተቀበልክ በአካባቢ ባለው church ሄደህ ደቀ መዝሙር ደህንነት ያስተምሩ። ይሄ church አይደለም፣ ሬዲዮ ምናምን church አይደለም። Thank you መንፈስ ሬዲዮ church አይደለም፣ ሬዲዮ ምናምን church አይደለም፣ church አይደለም፣ መሄድ አለብን። ስለዚህ እኔ የምጸልየው ጮክ ብለህ በእምነት ጌታን ተቀበል። እኔ ብቻ አጭር ጸልዬ መሄድ ብቻ ነው። በቃ ጌታን መቀበል ለተቀበሉት በስሙ ላመኑ የሚለው መቀበል ጌታ። ስንት ነገር ልባችሁ ተቀብሏል። ስንት ጣዖት፣ ስንት ነገር ዘር መላእክት ልባችሁ የገባው መላእክት ፍጥረታት ውስጣችሁ ገብተዋል፣ ተሞልቷል። እሱን ነው የምትናገሩት አፋችሁ ገብቶ ሰው በልቡ የሞላውን አፉ ይናገራል አለ ጌታ። ኢየሱስ ከሞላ ኢየሱስ ትላለህ፣ ኢየሱስ ትላለህ። የጌታን ስም ቢጠራ ሁሉ ይድናል ይላል። ጌታን ስትጠራ ነው ምድነው እንጂ መልአክ ስትጠራ አትድንም። ጌታ ስትል ትድናለህ። አዳኝ ነው እሱ። ኢየሱስ ማለት አዳኝ ማለት ነው። ክርስቶስ ማለት የተቀባ ማለት ነው። ስለዚህ አጭር ጸሎት የሚጸልይ ሬዲዮ አለ። ጮክ ብለን የሚለው ጮክ ብለህ አጭር ጸሎት እኔ ready። ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ስሜን በሕይወት መዝገብ ስለጻፍክ አመሰግንሃለሁ። በመንፈስ ቅዱስ ኃይል በኢየሱስ ስም ላይ ተሞሉ። በኢየሱስ ስም በመንፈስ ቅዱስ ኃይል በኢየሱስ ስም አሜን። በቃ አጭር ጸሎት ሬዲዮ ላይ አሜን። Welcome ወደ ኢየሱስ። በቃ ኢየሱስ ጌታ ነው። Welcome ወደ ኢየሱስ። ካጋ ማአት ቦታ ስለሚሄድ ምን አየህ፣ ጌታን ከተቀበልክ የመጀመሪያ ስራ ዮሐንስ ወንጌል ማንበብ ማንበብ ኢየሱስን እዛ ላይ ነው የምታገኘው። More detail ስለምነግርህ ዮሐንስ። ከዛ ቅድም እንደነገርኩ መመሪያ ሰጥቻለሁ። ከዛ ፓስተር ተስፋ ያለማየሁ YouTube ላይ ተስፋ ያለማየሁ ፌስቡክ አብሶ ተስፋ ከገባ ደቀ መዝሙር ያስተማርኩት አለ ብያለሁ። እዛ ላይ አለ ያስተማር የጫንኩት አለ። እና ኢየሱስ እግዚአብሔር እናመሰግናለን። በኢየሱስ ክርስቶስ ስም ተባረክ። ወደ ረፍቱ እንድንገባ ትጉ ብለናል። በኢየሱስ ስም ወደዛ እንዲገቡ በኢየሱስ ስም እረፍት እረፉ፣ እኔም አምላክ እንደሆንኩ እወቁ ብለሃል። ዛሬ በኢየሱስ ክርስቶስ ስም እረፍት፣ እረፍት ለሌላት ነፍስ እረፍት፣ ለነፍሳችሁ እረፍት እሰጣለሁ ብለሃል። በኢየሱስ ስም እረፍት። እግዚአብሔር አባቶ እናመሰግናለን። ደግሞ እነዚህ ሰዎች ስለተገኙ በሙሉ ጌታ ጌታ እነዛ ሰዎች ስለሚገኙ ቤተሰቦቻቸው ስላጽናና በምድራችን ላይ እግዚአብሔር ስለ ሁሉ ስለ ኢትዮጵያ፣ ስለ ኤርትራ፣ ስለ ሁሉ እናመሰግናለን። ከፍ ከበር ስም ይባረክ በኢየሱስ ስም አሜን። ስለዚህ ኢየሱስ ጌታ ነው። ጸጋ ይብዛላችሁ። I think share አድርጉት፣ ይሄንን ላኩት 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 ላኩት። አሜን። ኢየሱስ ጌታ ነው። ጸጋ ይብዛላችሁ። እንግዲህ ሰላም ብያለሁ። በእደኔ ተባረኪ። Thank you ሁላችሁንም ጸጋ ይብዛላችሁ። ላኩት፣ በቃ share አድርጉት ይሄንን። ያው ተስፋ ያለማየሁ ሬዲዮን አለን። ሬዲዮ አብሶ ሬዲዮናችን ላይ ያለ ከገባችሁ ታገኛላችሁ። ያዘጋጀ ነው ከማዚ ጋር ማለት ነው። ስለ ረፍት ማለት ነው። 518-907-9015 በ mobile phone በቤት phone ከገባችሁ save አድርጉትና ይሰራል። I think ውጭ እስከ እንትን ይሰራል፣ እስከ ካናዳ ይሰራል። አላቅም ሌላ ሀገርም ይሰራል ብዬ አምናለሁ። Check አድርጉና ኢየሱስ ጌታ ነው። ጸጋ ብዝት ይበልላችሁ። ካልሆነ እዛ ታገኛላችሁ። Link ከገባችሁ ነግራችኋለሁ። Home page ኡ ላይ ሬዲዮ አለ። ሬዲዮ click ስታደርጉ website ላይ አለ። ኢየሱስ ጌታ ነው። ሴጣን ሌባ ነው። ጸጋ ይብዛላችሁ፣ እረፍት ይብዛላችሁ። እረፉ። አምላክ እንደሆነ እረፉ፣ ርፍ በሉ። ኢየሱስ ጌታ ነው። ጸጋ ይብዛላችሁ፣ ጸጋ ይብዛላችሁ። Share አድርጉት ይሄንን። Thank you መንፈስ ቅዱስ።